ዛሬ ምሳዬንም ቁርሴንም በልቻለሁ ትላላችሁ በአንድ ላይ። እንግዲህ ያው ስራ ምናምን ሰርቼ ከጨረስኩ በኋላ ኢትዮጵያ ከመጣው በስነ ስርዓት አቀራርቤ ምግብ በስነ ስርዓት ሰርቼ ዛሬ ገና ነው የበላሁት። በስነ ስርዓት ስላችሁ በቃ የኢትዮጵያ ነገር እንደመጣው ደብሮኝ ነበረ። ያው እንግዲህ ኢትዮጵያ ላይ ስትመጡ ይደብራል። ነገር ግን ያው የማይቀር ቡና በዚህ አጋጣሚ በጣም ተወዷል። 1 ኪሎ 600 ብር ገብቷል። አንድ ስኒ ቡና አዲስ አበባ ላይ 15 ብር ይሸጣል። አንዳንድ ቦታዎች ደግሞ በጣም ውድ የሆኑ ቦታዎች ስላችሁ ሆቴል ምናምን።
ኢትዮጵያ ውስጥ በጣም ቡና 1 ኪሎ ቡና
ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጅ?
በተለይ ደግሞ ወደ ገጠር አካባቢ ብትሄዱ በቃ የልቃሚ ልቃሚ ነው የሚሸጥላቸው፣ ማለት የሚሄድላቸው የለም ሲጀመር ነጭ ቡና። እና so በአሁኑ አዲስ አበባ ምናምን እንደዚህ ከተማ ወይም ወልዲያ ደሴ ገዝቼ ነበር ቡና ቤተሰብ ጋር የምሄደው። ከዛ ገጠር ስላችሁ ብቻ ከዛ ከጦርነቱ ወዲህ ንጹህ ነገር ይሄ በቃ እስቲ በርበሬ፣ ቡና፣ ስኳር ይሻላል እንጂ ሌሎቹ ነገሮች በቃ ልቃሚ ነው የሚሄድላቸው። እውነት አንዳንድ ጊዜ ግርም ይለኛል የገጠር ሰውና በተለይ ቡና፣ በርበሬ እንደዚህ አይነት ነገሮች ንጹህ ቡና አይቀርብላቸውም። So ለምን ለማለት ፈልጌ ነው፣ ክፍለ ሀገር ያሉ በጦርነቱ በምኑም ያሉ ቤተሰቦቻችን በጣም ነው የሚያሳዝኑት። ንጹህ ነገር ቀርቦላቸው እንኳን በሳንቲማቸው መግዛት አይችሉም። ስለዚህ ቡና በጣም ከተማ ላይ አዲስ አበባ ላይ ተወዷል። በዛው ደግሞ ክፍለ ሀገር የለም፣ ምን ይሻላል የሚል ነገር እናም ያው አይቀርም። ያው ቡና ብዙዎቻችሁ እንደ ሱስ ታዩታላችሁ፣ ግን እንደ ሱስ አይደለም።
እንደ ቦታው እንደ መንገዱ ይወስነዋል። አንዳንድ ቦታዎች አሁን በትንሽ ነገር normal ቀለል ያሉ ቤቶች ስትገቡ በማንኛውም ነገር ለምሳሌ 10 ብርም 15 ሊሆን ይችላል ትጠጣላችሁ። ግን አንዳንድ ቦታዎች ደግሞ ከነ ቤቱ ክራይ ነው የሚያስከፍሏችሁ ማለት ይቻላል። እና ሰው ብቻ ለማንኛውም እንደዚህ ቡና ከቆላው በኋላ ከዛም ቡናው ደግሞ ያው በነጩ ነው ያወጣሁት። በጣም እንትን ሲል በነጩ ነው የምቆለው ማለት ነው። ከዛ እዚህ ጋር ወቀጥ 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 አደረኩት በደንብ አላልምም እኔ ቡና በዚህ አጋጣሚ በሙቀጫ ስወቅጥ ነው የሚጣፍጠኝ። እኔ ብዙ ጊዜ ግን ያው በማሽን ስለሆነ so እኔ ብቻ ስለሆነ የምጠጣው። ከዛም እንደምታዩት ፍርፍር ሰርቻለሁ። ያው እንጀራ የለም፣ በማንኪያ ነው ልትበሉ የምትችሉት። እና ዛሬ ደግሞ የኔን ፍርፍር አሰራር አሳያችኋለሁ። ድርቆሽ ፍርፍር ሳፈረፍር ልክ ቲማቲም ለብለብ እንደምትሰሩት እንደዛ ነው የምሰራው። ሽንኩርት አቁላላለው። ከዛ ደግሞ ትንሽዬ ዘይት አደርጋለሁ፣ ሽንኩርቱ ሳይበስል ማለት ነው። ጨው አደርጋለሁ። የሁሉም አሰራር ይለያል፣ ግን ብዙ ጊዜ አያለው ድርቆሽ የሚሰሩ ልጆች ድርቆሹን ድቅቅ አድርገው በማሽን ፈጭተው የሚያፈረፍሩ ልጆች አሉ። እኔ ደግሞ የራሴ ሙያ እንደዚህ ነው። ፍርፍር ስሰራ በተለይ ሽንኩርቱ ሳይበስል ቲማቲም እጨምራለሁ። ቲማቲሙ ሳይበስል ነጭ ሽንኩርት እጨምራለሁ ማለት ነው። ከዛ በርበሬ እጨምራለሁኝ። ያው በርበሬ ከኢትዮጵያ ስላመጣሁኝ አሁን የሚያልቅ አይመስለኝም። ብዙ ነው የጨመርኩት። እኔ ሲያቃጥል ነው ደስ የሚለኝ። ከዛም እንደምታዩት መኝታ ቤቴ ነኝ። ያው አሁን ስለሚበርድ እዚህ ጋር ብርድ ልብስ ምናምን ከዛ ቡና ራሱ ማቀራረቡ ምናምን አለኝ። ግን ያው ትንሽ ሰጋጀት ያላቀረብኩም፣ ግን ያው ደስ እንዳለኝ ነው ቡና የሚያቀራረብኩት እዚህ ጋር። So ሁለት ስኒ ስኒ ያቅርብ ያለው ያው ሁለቴ ከምነሳ ስኳር ለማንጣት። እናም ይሄን ይመስላል ፍርፍሩ። በጣም ነበር የሚጣፍጠው። ምክንያቱም ፍርፍሩ እንደምታዩት ነው። ትንሽዬ ዘይት አብዝቻለሁ መሰለኝ እንጂ በጣም ነው የሚጣፍጠው። ምክንያቱም አንደኛ ድርቆሹን ደረቅ ነው ያደረኩት። ለምን ማጣበቂያ እንጀራ ስለሌለ በማንኪያ እንዲበላ አድርጌ ነው የሰራሁት ውዶችዬ። ስለዚህ ያው ትንሽ ከኢትዮጵያ መጥቼ ሁሉ ነገር ቢያስጠላኝም አሁን እየተዋሃደኝ ነው። ወደ በፊቱ እየተመለስኩ ነው። System ውስጥ እየገባው ነው። ከዚህ በኋላ እኔ ኢትዮጵያ ሂጄ መመለስ አይመስለኝም። በሰላም ሀገሬ ካበቃኝ። ኧረ በጣም ነው የሚያስጠላው ኢትዮጵያ ሄዶ መምጣት። እዚህ ጋር ደግሞ ቡና ማፈራባት ከኢትዮጵያ ያመጣኋት ናት።
ይቺ ቡና ማፍያዋ ስቶቧ በጣም የምትጠቅም ናት። በጣም ቀላል ናት። ያመጣኋትን ቦርሳዬ ውስጥ አስገብቼ በቦርሳዬ ነው፣ ምንም አልተሰበረችም። በጣም ነው ቤት የምታሞቀው ራሱ። ያው መኝታ ቤት ቡና አልቆላም፣ ለምን ሊታጠን ስለሚችል ቤቴ ያው እዚህ ሀገር ሁሉም የተዘጋጋ ስለሆነ ልብሳችሁ ምናችሁም ቡና ቡና ስለሚሸት ያው ኩሽና ነው የምቆላው። ግን መኝታ ቤቴ ቁጭ ብዬ ለማፍላት እንዲሁም ደግሞ ያው ስራ ከሌላችሁ relax የሆናችሁ ቡናችሁ ቀስ እያደረጋችሁ እስከ አንደኛ እስከ ሁለተኛ እስከ ሶስተኛ መጠጣት ከፈለጋችሁ ያው ኩሽና ከዛ ከዛ አትሉም። ያው እኔ ቡና ምናምን ሳቀራርብ ወይም ስጠጣ መኝታ ቤቴ ሲሆን ደስ ይለኛል። ለማንኛውም የዛሬ ቁርስ ይህን ይመስላል። እንዴት አያችሁት? ወደዳችሁት ወይ?